ሴቷ 20 ዓመት ሆኗት ወንዱ 50 ዓመት ቢኖረው ምን ይባላል? አረ ያላቻ ጋብቻ ይባላል። ላ ላ ላ ላ ላ፣ ያለ አቻ ማለት ካፊርና ሙስሊም ሲጋባ እንጂ አቻ ማይሆነው። ሙስሊም እስከሆኑ ድረስ ሴት ልጅ እኮ ኪሎ አይደለም የምትሸከመው። ቢሆን ኖሮ በ9 ዓመቷ አኢሻን ረዲየላሁ አንሃ የእኛ ነቢይ ሲያገቧት ኪሏቸው በከበዳት ነበር። የኪሎ ጨዋታ አይደለም። ማን ደረት ላይ ነው የሞቱት? ምን አይነት ፍቅርስ ነው የሰጧት? ክርስቲያኖች ሲናገሩ እንዳትፈሩ። በ6 ዓመቷ ታጨች። የወር አበባ አይታ ስትጠነክር በ9 ዓመቷ ግንኙነት ፈጸሙ። ማን? 50 ዓመት የሞላቸውን በለው፣ 60 ዓመት የሞላቸውን በለው፣ ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። 200 ኪሎ እኮ ኩንታል አይደለም የወደቀባት። ፍቅርን እንዴት መመገብ እንደሚችል የፍቅር ሰው ነው ያገባት። ብርጭቆ የእሷ ከንፈር የነካውን ቦታ ሆን ብለው ፍቅር ሲሰጧት፣ ይኸው ፍቅር አየህ አይደል እንዴት እንደሚሰጥ ከነቢዩ ተማር። I love you ብሎ በእንግሊዝኛ በመጻፍ አይደለም። እሷ በጠጣችበት ብርጭቆ አንስተው ይጠጣሉ። በጣም እንደሚወዷት ከማወቋ የተነሳ ከሰውዳ ጋር ይመስለኛል ረዲየላሁ አንሃ ዘመቻው ሩቅ ስለነበረ ሁለት ሴት ይዘው ወጡ። ማንና ማንን? አኢሻና ሰውዳን። የአኢሻን ግመል ማን ቀየረች? ሰውዳ ቀየረች። ታላቅ ስለነበረች። ከማን ጋር እያወራች ለመሄድ? ከረሱል ጋር። ምክንያቱም አብዛኛውን ጊዜ እሳቸው ከአኢሻ ጋር ያወሩ ስለነበር። የአኢሻ ግመል ወደ ኋላ ዘገየ። አኢሻ ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም ሆን ብለው እሷን ይዘው የሄዱ መስሏት ተናደደች። የሴት ቅናት አለ አይደለ? እግሯን አነሳችና ጉድጓድ ውስጥ ከታ አላህ ሆይ በጊንጥ አስነድፈኝ አለች። ለምንድን ነው እንደዚህ? አትቆይ እስቲ ረጋ በሉ። ሲገባችሁ ነው እኮ መሳቅ። ሰው ሳይገባው ይስቃል እንዴ? የወሬውን መጨረሻ ሳታውቁ ተረት ተረት እኮ አይደለም የምነግራችሁ፣ ትልቅ ጥበብ እኮ ነው የምንማርበት። ለምንድን ነው እግርሽን ጉድጓድ ውስጥ ከተሽ አላህ ሆይ በጊንጥ ያስነድፈኝ ያልሽው ተባለች። ምን አለች? ያዝልኝ ይሄን። እኔ በጊንጥ ተነድፌ ከምሰቃየው በላይ አለች፣ እኔ ስሰቃይ የሚወዱኝ ነቢይ ስለሚያማቸው እንዲያማቸው ፈልጌ። አየህ ፍቅር፣ አየህ ፍቅር። ABC ብለህ ተማር፣ ሀሁ ብለህ ተማር፣ ተማር፣ ተማር። ዛሬ የሆነች ነገር ኮሽ ስትል በሶስት ፈትቼሻል። ከዛ 30 ደቂቃ ሳይቆይ ኡስታዝ በሶስት ጊዜ ፈትቻት ነበር ምን ይሻለኛል ይልሃል። አየህ አይደል? ሸሪዓን ካላወቅ ፍቺ ማለት ላንተ ምን ማለት ነው? ተኩሰ ማታውቀው አውቶማቲክ ሽጉጥ ማለት ነው። ከመቼ ጀምሮ ነው ወንድ ልጅ በአንዴ ሶስት የሚተኩሰው? ፍቺ ለኛ የተደረገው ምን እንድናደርግ ነበር? ሲያጠፉ